ሰላም ክቡራን የፕሮግራማችን ተከታታዮች፣ ዛሬ ለየት ያለ ፕሮግራም ይዤ መጥቻለሁ። ይህ ፕሮግራም የዛሬ 2 ዓመት የተቀረጸ ፕሮግራም ነው። የዛሬ 2 ዓመት ኢትዮጵያ በነበርኩበት ጊዜ ኮሮማሽ የሚባል አንድ የጉዞ ማህበርን ተቀላቀልኩኝና ከነሱ ጋር አብሬ ወደ ሆለታ ገነት ሄጄ ነበር። ሆለታ ገነት በጣም አስገራሚ አስገራሚ ቆይታ አደረግኩኝ። ይሄ የመጀመሪያው የድርጅቱን መስራች የሆነውን ደቻሳን እንግዲህ interview ያደረግኩትና ከእሱ ጋር የነበረኝ ቃለ ምልልስ ነው። እሱ እንድትከታተሉ ጋብዛለሁ። በመቀጠል ራሱ የድርጅቱ መስራች የሆነው ደቻሳ የሚለን ነገር ይኖራል ስለ ኮሮማሽ። እስቲ ቀጥታ ወደ ፕሮግራም፣ ምክንያቱም የኮሮማሽ ሀገርን እወቅ ፕሮግራም ነው። ስንቶች ኢትዮጵያውያን ነን፣ ግን ኢትዮጵያን ምን ያህል እናውቃታለን? Even አይደለም በአዲስ አበባ ዙሪያ ያሉትን አካባቢዎች ምን ያህል እናውቃቸዋለን? ይህ የድሮ የጉዞ ድርጅት በጣም በሚገርም ሁኔታ በተለያዩ የኢትዮጵያ ክልሎች የማዳረስ ፕላንና እቅድ ነው ያላቸው። አሁን ግን በአዲስ አበባ ዙሪያ ያሉ እጅግ በጣም ታዋቂ የሆኑ፣ ሰዎች የማያውቋቸውን አንዳንድ በጣም ልዩ የሆኑ ቦታዎችን እያስጎበኘ እርስ በርሳቸው ጉዞ በማድረግ የሄዱ ሀገርን እየቃኙና እያዩ እየተመለከቱና እየጎበኙ ይገኛሉ። አሁን ከነሱ ጋር የሄድኩት ሆለታ ገነት የሚገኘው የጦር ትምህርት ቤት ውስጥ የአጼ ሚኒሊክን የቤተ መንግስት ነው። እስቲ መጀመሪያ ወደ ፕሮግራሙ እንግባና እስቲ እንከታተል። ከዛም በኋላ አብረን እንመለሳለን ወደ ፕሮግራሙ።
እሺ፣ ኮሮማሽ ማለት የቦታ ስም ነው። ከአዲስ አበባ ወደ 114 ኪሎ ሜትር ርቀት ላይ የሚገኝ፣ ወደ ደብረ ብርሃን አቅጣጫ ማለት ነው። ደብረ ብርሃን ደረስ ሐሙስ ገበያ የምትባል ቦታ ነች። በእሷ ወደ ቀኝ ስትገባ 16 ኪሎ ሜትር አካባቢ የሚገኝ የተፈጥሮ ምሽግ የጦር መጋዘን የነበረ የዳግማዊ አፄ ምኒልክ ቦታ ማለት ነው። የዛች ቦታ ስም ነው። ቦታው አንድ መግቢያ ነው ያላት፣ ሌላ መግቢያ የለውም። እዛ የጦር ግምጃ ቤት አድርገው ይጠቀሙበት ነበር እስከ ጣሊያን በሁለተኛ የጣሊያን ወረራ ጭምር ድረስ ማለት ነው። እና ቦታው መነሻ በዋናነት በሱ ስም ነው የተሰየመው ኮሮማሽ የሚለው ማለት ነው።
Okay፣ እንግዲህ አሁን ኮሮማሽን እንግዲህ ካወቅኩት በጣም አጭር ጊዜ ነው እና በዚህ አጭር የቀናት እድሜ ያለው ማለት ነው። ምንድን ነው የኮሮማሽ ትልቁና ዋናው አላማው ምንድን ነው? የመጨረሻ ግቡስ ምንድን ነው?
Okay፣ የኮሮማሽ ዋና ዓላማው ሀገርን እወቅ ክበብ ነው። ሀገርን እወቅ ክበብ ማለት በበጎ ፈቃድ የሀገራችን ታሪክ የሀገራችን ቅርስ የሚቆጨን ግለሰቦች ተሰባስበን የመሰረትነው ማህበር ነው ማህበሩ ማለት ነው። ዋና ዓላማችን ደግሞ የማያውቁ ሰዎች information የሌላቸውን ወደ group ኣችን በማምጣት በመውሰድ የጉብኝት ስራዎችን ማከናወን እንደዛሬ አይነት ማለት ነው። በተጨማሪም ሌሎች activity ዎችን እንሳተፋለን። የሰብአዊነት ስራ ላይ እንሳተፋለን። ብዙዎቻችን አባሎቻችንም አድዋ የተጓዙ ናቸው በእግራቸው፣ የጉዞ አድዋ አባላት ናቸው። አድዋንም support እናደርጋለን። ሌላ ደግሞ የ hiking የሚባል ነገር አለ አይደለ? የተራራ መውጣት ጉዞ ማለት ነው። ብዙ ሰዎች አዲስ አበባ ሆኖ የመዝናኛ አማራጮቻቸው ትንሽ ስለሆኑ የመዝናኛ አማራጮቻቸውን ለማስፋት በአዲስ አበባ ዙሪያ የተለያዩ ቦታዎች አሉ፣ ከአዲስ አበባ ውጭ ጭምር፣ እና የእግር ጉዞ እናደርጋለን። ተራራ የመውጣት ማለት ነው፣ የመዝናኛ ፕሮግራም ማለት ነው። ይሄ ከቅርስና ከታሪክ በተጨማሪ ማለት ነው። ዋና ግባችን ዋናነት የሀገራችንን ተፈጥሯዊ እና ባህላዊ ቅርሶችን ማስተዋወቅ ነው። ሰው ስለ ሀገሩ እውቀት እንዲኖረው፣ ለሀገሩ ባወቀ ቁጥር ሀገራዊ ስሜቱ ኢትዮጵያዊነቱ ከፍ ይላልና ዋና ጎላችን ይሄ ነው። ለትርፍ የተቋቋመ ድርጅት አይደለም። በዋናነት ማሳወቅ ነው። ሁሉም አባላት ደግሞ የዚህ አባላት የራሳቸው የሆነ እንጀራቸውን የሚኖሩበት ስራ አላቸው። ይህንን እንደ ትርፍ ስራ ማለት ነው፣ በዋናነት እንደ volunteerism ማለት ነው የምንሰራው።
Okay፣ እስካሁን ድረስ ግን ኮሮማሽ ምን ያህል አባላት ማለት እንግዲህ active የሆኑ አባላት በማንኛውም ሰዓት ልታገኟቸው የምትችሉ respond የሚያደርጉላችሁ ምን ያህል አባላት አላችሁ አሁን?
Okay፣ ማህበራችን በአዲስ አበባ ባህልና ቱሪዝም ቢሮ እውቅና ተሰጥቶት የሚሰራ ማህበር ነው። በዛ certify የሆነ ማህበር ነው ማለት ነው። በዋናነት ወደ 20 የሚደርሱ ቋሚ አባላት አሉን። የቴሌግራም group ኣችን ደግሞ እንደዚህ አብረውን የሚሳተፉ በቴሌግራም ነው። ቴሌግራም እና የፌስቡክ group አለን። በዋናነት የ social media ዎችን ነው የምንጠቀመው። እዛ ላይ ወደ 1800 አባላት አሉን የቴሌግራም ላይ። ፌስቡካችን እንኳን ገና በማደግ ላይ ያለ ነው። ኮሮማሽ የሚል በአማርኛም በእንግሊዝኛም ነው ስሙ። እዛ ላይ እስከ 1200 አካባቢ አባላት አሉት። ቴሌግራማችን ላይ ግን በዋናነት actively የሚሳተፉ፣ ቴሌግራማችንን ደግሞ ምንድነው የምንጠቀምበት? አንድ እንደዚህ አይነት ፕሮግራሞች ሲኖሩ እናስተዋውቅበታለን። ሁለት ደግሞ daily ማታ ማታ የጥያቄ ፕሮግራም አለ። ታሪካዊ ጥያቄዎች ማለት ነው። ቴሌግራሙ ላይ ታሪካዊ ጥያቄዎችን እንጠይቅና በሳምንት አሸናፊ የሆነ የመጽሐፍ ሽልማት እንሸልማለን ማለት ነው። ስለዚህ እንደነዚህ አይነት physical የሚታዩ ቦታዎችን ከመጎብኘት በተጨማሪ እውቀቶችንም ጭምር የማዳበር ስራ የታሪካዊ ጥያቄዎችን በመጠየቅ እንሰራለን ማለት ነው። አባላቶቻችን እነዚህ ናቸው።
Okay፣ እስካሁን ድረስ ይሄ ኮሮማሽ ከተቋቋመ ምን ያህል ጊዜ ሆኖታል? እንደገናም ደግሞ ኮሮማሽ ምን ያህል ጊዜም ብቻም ሳይሆን እስካሁን ድረስ የት የት አካባቢ ሄዳችሁ ጎብኝታችኋል? እንደዚህ መሰል አካባቢ የት የት ሄዳችሁ ጎብኝታችኋል?
ይሄ ኮሮማሽ እንግዲህ የሚቀጥለው መስከረም ሲመጣ ሶስተኛ አመቱ ነው የሚሆነው ከተቋቋመ ማለት ነው። ሶስተኛ አመቱ ይሆናል። በዋናነት ኮሮማሽ የሚባለውን ቦታ ደጋግመን ጎብኝተነዋል። መነሻችንም ስለሆነ ማለት ነው እሱ። ከዛ በተጨማሪ ደግሞ ባለፈ ጊዜ አብረውን የሄዱ አባላት አሉ። እዚህ አዲስ ዓለም የፊታውራሪ ሀብተ ጊዮርጊስ ዲነግዴ አባ መላ ማለት ነው የእሳቸው ቤተ መንግስት፣ እዛ ደግሞ በፊት የዳግማዊ አፄ ምኒልክ ቤተ መንግስት የነበረ አሁን በቤተ ክርስቲያን እያገለገለ ያለው የቅድስት ማርያም የጽዮን ማለት ነው ቤተ ክርስቲያን አለ። ሙዚየምም አለው በጣም የቆየ፣ እሱን ጎብኝተናል። እንጦጦ የሚገኘውን የዳግማዊ ምኒልክ ቤተ መንግስት አለ። አጠገቡ ሙዚየም አለ። ከሱ ደግሞ ከፍ ብለህ ደብረ ኤልያስ የሚባል ቦታ አለ። ሌላ ሙዚየምም ያለው ማለት ነው። እሱን ጎብኝተናል። ሌሎችም የጉብኝት መርሃ ግብሮችን በቅርብ እናዘጋጃለን። የእግር ጉዞ ፕሮግራሞች ደግሞ መናገሻ ሱባ የሚባል ይሄ ቤተ መንግስት የተሰራበት ጽድ የመጣበት ጥብቅ የደን አለ። እዛ የ hiking ፕሮግራም አካሄደን እናውቃለን። በዝቋላ ተራራ ዙሪያ አድርገናል። በደብረ ሊባኖስ ገዳማት ዙሪያ አድርገናል። የእግር ጉዞ ማለት ነው። ቦታኒክ ፓርክ የሚባለው ወይም መለስ ፓርክ የሚባለው እዛም የእግር ጉዞዎችን አድርገናል። እስካሁን እንደነዚህ አይነት ቦታዎች ደርሰናል። በቅርቡ ደግሞ መዳረሻዎቻችንን ለማስፋት ከዚህም የተሻለ ሰዎችን ይዘን ለመሄድ እየሞከርን ነው ያለው።
Okay፣ እንግዲህ ኮሮማሽ በጣም የሚገርም ነው። እኔ ራሴ በጣም ደስ ብሎኛል። ይህንን ኮሮማሽን ያገኘሁትም ቢሆን በዚሁ በቴሌግራም ነው እና ወዲያውኑ next
ስለዚህ ጥያቄዎቻችን ላይም እየተሳተፍክ ነው ማለት ነው።
ጥያቄዎቻችሁ ላይ የተሳተፍኩ ነው እና next ወደ እዚህ ስፍራ ሆለታ ገነት visit እናደርጋለን እና እዛ ሄደን የቀድሞ የአፄ ሚኒሊክን ቤተመንግስት እንጎበኛለን የሚለውን ያው ስሰማ በጣም ደስ አለኝና እንግዲህ እኔ እንደ አብሲኒያ ሚዲያ ኒውስ ይህንን አብሬ በመሄድ በመሳተፍ ከኔ ጋር ሁለት ሰዎችን invite አድርጌ ራሴ ወደዚህ ስፍራ ይዣቸው መጥቻለሁኝ።
እሺ። ሆለታ ገነት።
በጣም ነው ደስ ያለኝ። እስቲ አንተ ቀረ ወይም ማስተላለፍ የምትፈልገው፣ ምክንያቱም አሁን በ social media ነው ጨዋታው ያለው። በዚህ በ social media ጨዋታ ሰዎች ይሄንን ቤተ መንግስት ይሄ ወደ social media በሚተላለፍበት ሰዓት ብዙ ሰዎች ያዩታል፣ ብዙ ሰዎች ያዩታል።
ትክክል።
ለዚህም ደግሞ ላዩት ነገር ደግሞ respond ምላሽ ይሰጣሉ ማለት ነው። ስለዚህ እኔ በበኩሌ እንደ አንድ ኢትዮጵያዊና እንደ አንድ ግለሰብ ላደርግ የምችለው ነገር ይህንን ነው። በሌላም ደግሞ አቅሜ የፈቀደውን ነገር ማድረግ እፈልጋለሁ እና አንተ አሁን የፌስቡክ group like page አላችሁ፣ እንደገና ደግሞ ቴሌግራም እና ማንኛውም ሰው በቴሌግራማችሁ ላይ invite ማድረግ ይቻላል፣ ወይም ደግሞ በፌስቡክ page ኣችሁ ላይ ሰዎችን invite ማድረግ ትችላላችሁ።
አዎ፣ page አለ። አዎ፣ like page አለ። ቴሌግራም channel group አለን። አዎ።
እስቲ ለዚህ አሁን ይህንን ፕሮግራም ለሚከታተሉ ሰዎች ምንድን ነው ያንተ መልእክት?
እሺ፣ ምንድነው በዋናነት እኛ የኛ group አባላት ጋር የምንገናኝበት ዋናው የ communication channel ኣችን ያው የዘመኑ ዋና መገናኛ መንገድ እንደመሆኑ መጠን ይታወቃል። ፌስቡክ page አለን፣ like page ማለት ነው፣ እና የቴሌግራም group አለን። በተጨማሪም ደግሞ እንዲህ ጉዞዎች ካደረግን በኋላ ምስሎች ይኖራሉ አይደል? ፎቶግራፎች ለብቻ ደግሞ እሱን የምናጋራበት ኮሮማሽ picture የሚል group አለ። ስለዚህ ሁለት አይነት የቴሌግራም group ኦች አሉ። አንዱ ምንድነው group ኡ ላይ ፎቶዎች እንዳይበዙ ሰው እንዳይሰለች እሱ በዋናነት መልእክት ማስተላለፊያና ጥያቄ መማማሪያ ነው።
ፎቶግራፎች ደግሞ ለብቻ የምናጋራበት ሌላ group አለን። ስለዚህ ለቀጣይ ጉዟችን መቀላቀል እኛን የሚፈልጉ ሰዎች ካሉ፣ ከዚህ በፊትም የሰራናቸውን ወደኋላ መለስ ብሎ መከታተል የሚፈልጉ ካሉ ኮሮማሽ የሚል KOREMSH የሚል በእንግሊዝኛ በአማርኛም ኮሮማሽ የሚል በሁለቱም አያይዘው ቢፈልጉን ያገኙናል። በፌስቡክ ማለት ነው። በቴሌግራማችንም ኮሮማሽ Tour Club የሚል search ቢያደርጉን ያገኙናል። እዛ ላይ join ቢያደርጉን፣ እናንተም ሰዎች join እንዲያደርጉ ብትጋብዙልን በእናንተ ባላችሁ circle ማለት ነው እንሰፋለን። እኛም በምንችለው መጠን ለማስፋት እንሞክራለን ማለት ነው። በዛ አድርገው እንደዚህ አይነት ፕሮግራሞችን ሀገራቸውን ማወቅ፣ መሳተፍ፣ ለወደፊት በምናካሄዳቸው የ hiking ፕሮግራሞች ላይም ተሳትፈው ጤናቸውን መጠበቅ፣ መዝናናት እና ሰፊ ስለሆነ ምርጫው የዚህ ማህበር ያንን በማድረግ እኛ ጋር አብረው መሳተፍ ይችላሉ። ቤተሰብ መሆን ይችላል።
Okay፣ በመጨረሻ የምጠይቅህ አሁን ለምሳሌ እናንተ የኮሮማሽ ፕሮግራማችሁ ብዙ ጊዜ የሚያጠነጥነው በዚህ በክልል ዙሪያ ነው፣ በአዲስ አበባ ክልል ዙሪያ ነው። እና የወደፊት ዓላማ በዚህ ብቻ የሚወሰን ነው ወይንስ አዎ፣ እስቲ ያለውን ነገር ላይ ሁሉን አቀፍ የሆነ ፕሮግራም ወይም ዝግጅት ወይም ደግሞ የ tour ወይ የመጎብኘት ፕሮግራም ነው ያላችሁ? እስቲ ያላችሁን ፕሮግራም detail ብትነግረን እና ሌሎች ሰዎችም አሁን ለምሳሌ ወደ ጅማ ስንሄድ ጅማ አባጅፋር አለ። ወደ ጎንደር ብትሄድ እንደዚሁ የፋሲል እና እንደገና ደግሞ እንደዚሁ አሉ። ወደ ጎጃምን ብትሄድ እንደዛው አለ። ወደ መቀሌም ብትሄድ እንደዚሁ ተመሳሳይ የሆኑ ታሪካዊ ቦታዎች አሉ። እና ምንድን ነው እናንተ ከዚህ ባለፈ የወጣ ነው ወይንስ በዚሁ ክልል ብቻ ላይ ያጠነጠነ ነው?
ጥሩ ጥያቄ ነው የጠየከኝ። ምንድነው በዋናነት አሁን ገና እድሜያችንም ትንሽ ነው እንደነገርኩ፣ በእርግጥ ትንሽ ነው አይባልም፣ ግን አልፎ አልፎ አንዳንዴ መስተጓጎሎች ስለሚፈጠሩ ነው። በዋናነት ግን የውሎ ገብ ፕሮግራም ነው የምናካሄደው እና ብዙ ጊዜ ሰዎች ሰኞ ስራ ስለሚገቡ እሁድን ፕሮግራም አድርገን እንደ ዛሬው አይነት ማለት ነው ወይ ጉዞም ከሆነ የእግር ጉዞ እሱን አድርገን ለመመለስ ነው። ለወደፊት ግን አቅማችንም እየደረጀ ሲሄድ circle ኣችንም እየሰፋ በሚሄድበት ጊዜ የአዳር ፕሮግራሞች ለምሳሌ በጣም ብዙ የተፈጥሮ ቦታዎች አሉ፣ ሀይቆች አሉ። ከአዲስ አበባ በጣም ውጭ ራቅ ያሉ ማለት የስምጥ ሸለቆ ሀይቆች አሉ፣ ፓርኮች አሉ። እነሱ የአዳር ፕሮግራም በማድረግ camping ማለት ነው እሱን ማድረግ እናስባለን። ሌሎችም ተፈጥሯዊ ቅርስ ሰው ሰራሽ የሆኑ ቅርሶች አሉ አይደለ? እንደነ ላሊበላ፣ ጎንደር፣ ሌሎችም ፕሮግራሞች አሉና የእነሱን ፓኬጅ የማዘጋጀት ከተለያዩ የ tour ድርጅቶች ጋር በመቀናጀት ማለት ነው እሱንም እናስባለን። በዚህ ብቻ የሚታጠር ፕሮግራም አይደለም ለማለት ነው። በአዲስ አበባ ዙሪያ ባሉት ብቻ አይደለም የሚታጠረው። ስለዚህ ይሰፋል፣ አገር አቀፍ ነው የሚሆነው።
Okay፣ በመጨረሻ የእናንተን ይህንን tour የኮሮማሽ ማህበሩን ስፖንሰር የሚያደርጋችሁ ክፍል ወይ አካል አለ ወይንስ በራሳችሁ በበጎ ፈቃደኝነት በመሰባሰብ በምታዋጡት ገንዘብ ልክ ነው የምትንቀሳቀሱት?
በስፖንሰር ደረጃ እንኳን ብዙ ስፖንሰር የለንም። በዋናነት አብሮን ከሚጓዙ ሰዎች የምንሰበስበው የተወሰነ የጉዞ መዋጮ አለ። ያ መዋጮ እዚህ ላይ ለሚበሉ፣ ለሚጠጡ፣ የትራንስፖርት cost የመሳሰሉ ነገሮች የ tour ምናምን ካለም እሱን expense ኡን cover የሚያደርግ ነው እንጂ ይህን ያህል ትርፍ ኖሮት አይደለም የሚሰራው። በዋናነት ለትርፍ የተቋቋመ ድርጅት አይደለም። አልፎ አልፎ ስፖንሰር ለምሳሌ ዛሬ የአዲስ አበባ ባህልና ቱሪዝም ቢሮ መኪና ስፖንሰር ጠይቀናቸው ነዳጅ ከራሳችን የሹፌር አበል ከራሳችን ሞልተን መኪናውን ፈቅደውልናል። እንደነዚህ አይነት ድርጅቶች ይተባበሩናል። በዚህ አጋጣሚ እነሱንም እናመሰግናለን እንጂ በዋናነት ቋሚ ስፖንሰሮች የለንም። ከራሳችን ከአባላት በምናዋጣው መዋጮ ነው ወጪዎቻችንን የምንሸፍነው እና ስፖንሰሮችም የማፈላለግ እቅድ ይኖረናል ለወደፊት እየሰፋን ስንሄድ።
በጣም አመሰግናለሁ። በአብሲኒያ ሚዲያ ኒውስ ስም እንዲሁ ደግሞ ማስተላለፍ
Okay, thank you so much። ይህን ይመስላል እንግዲህ የኮሮማሽ የጉዞ ማህበር። ማንኛውም ሰው join ማድረግ ይችላል። እስካሁን ድረስ ማህበሩ active ነው። እንዲሁም የተለያዩ በአገራችን ኢትዮጵያ specially በአዲስ አበባ ያሉትን ክልሎች፣ በዛ አካባቢ ያሉትን እጅግ በጣም እናንተ የማታውቁት እጅግ በጣም የሚገራርሙ አይነት አካባቢዎች አሉ። እነሱን ሁሉ እንግዲህ እየዞሩ እየጎበኙ አገርህን እወቅ አይነት ፕሮግራም አዘጋጅተው በዛ አይነት መልኩ ነው እንግዲህ ወደ ሆለታ አብሬያቸው የሄድኩት። SD card ኡ ጠፍቶብኝ ነበረ፣ ግን አሁን ስላገኘሁት በጣም ደስ ብሎኛል። ለዛ ነው አሁን ይኸው ፕሮግራሙን እንግዲህ እያስተላለፍኩ ያለሁት።
እንግዲህ ቀጣዩ ፕሮግራም ይኖረናል። በዚህ ቦታ ላይ አጼ ምኒልክ በነበሩበት ዘመን ሲተላለፍ የነበረውን የግብር የሚባል ነገር አለ። ግብር ፕሮግራሞች፣ የተለያዩ አይነት ፕሮግራሞችን ሲያስተላልፉ የተቀረጹ አሉ። አብረን እናያቸዋለን። እስካሁን ድረስ ከኔ ጋር ቆይታ ስላደረጋችሁ በጣም አመሰግናለሁ። አብሲኒያ ሚዲያን subscribe በማድረግ የቤተሰብ፣ የጓደኝነት፣ የወዳጅነትን አሻራችሁን በ subscribe እንድታረጋግጡ ያው እንግዲህ እየጋበዝኩ ፕሮግራሙን ያዘጋጀው በድጋሚ እኔ ውዴ ነኝ። መልካም ቆይታ ለሁላችሁ።